ከእጅሽ ላይ ቀለበት ያልወጣው እኮ ራስሽ ዋጋ ለምንድን ነው የምትከፋፈል? ለምንድን ነው የምትበሻሸቁት? በእናንተ መበሻሸቅ የስንት ሰው ህይወት ነው እየተበላሸ ያለው። ሩታ እንደ ነገር ለምነሽ እሺ፣ በእግዚአብሔር በመድኃኒዓለም ይኸው በእግርሽ
1-5።
ጉድ በል እንግዲህ 1-5 ብላለች ፍቅር ማለት ነው። ያለው ነገር ጎሉ ጥሩ እየተመራ ነው እያለች ነው ያለችው። ለማንኛውም አቶ ማርክ ደግሞ ያው እግር ላይ በመውደቅ ሩቲን ወደ ቤት መልሷታል። ቃል ግብልኝ ላለመውጣት እያሏት ነው። ይህን ነገር ደግሞ በተግባር ቤት ተቀምጣ ከአቶ አብርሽ ጋር ትታረቃለች ወይ የሚለውን አብረን እናያለን። እሷ በዛ በኩል አቶ ማርክ እየለመኗት ነው። በዚህ በኩል ደግሞ አቶ አብርሽ ከፍቅር ጋር ፈታ እያሉ ነው ያሉት። መጨረሻው ምን ይሆናል የሚለውን አብረን
Subscribe to my channel.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ የዝንሹ ቻናል ተከታታዮች እንደምን አላችሁ? እንግዲህ አቶ አብርሽ ትላንትና አንዷን ይዞ መጡና ያው ሩትንም ውጭልኝ፣ ፍቅርንም ውጭልኝ፣ ሌላ የምትወደኝ ከቡታጅራ መታለች እና ያው እናንተ ለእኔ አታስፈልጉኝም፣ ከዚህ በኋላ ከእሷ ጋር ነው ምሰራ እያሉ ነበረ። ዛሬ ደግሞ ከፍቅር ጋር ፈታ እያሉ ነው። በነገራችን ላይ በጣም ያምራሉ። ከፍቅር ጋርም ያው ደስ ይላሉ። ነገር ግን አቶ አብርሽ በቃ የፍቅር መናሪያ የሆኑ ይመስለኛል። ሴቶች ሁሉም ሰብሰብ ብሎ እርሳቸውን የሚወዱበት ምክንያት የፍቅር መናሪያ ቢሆኑ ነው እንጂ ሌላ ነገር አይደለም። እና እንግዲህ አቶ ማርክ ደግሞ ያው ሩትን እየለመኗት እባክሽ ወደ ቤት ተመለሺ፣ እኔ ከአብርሽ ተራርቀሽ ተለይተሽ እንድትኖሪ አልፈልግም ይላሉ። ያለውን ነገር እስኪ እንየው።
ከእጅሽ ላይ ቀለበት ያልወጣው እኮ ራስሽ ዋጋ ለምንድን ነው የምትከፋፈል? ለምንድን ነው የምትበሻሸቁት? በእናንተ መበሻሸቅ የስንት ሰው ህይወት ነው እየተበላሸ ያለው። ሩታ
የማንም ህይወት የተበላሸ አይመስለኝም ማርክዬ። ያው ቢበላሽም የነሱ ህይወት ነው የሚበላሸው። ሁሉም ወደ ቀኝ፣ ወደ ግራ፣ ወደ ላይ፣ ወደ ታች እያለ ያው game ኡን ይጫወታል። ነገር ግን ከተበላሸ የአብርሽና የሩቲ ይበላሻል እንጂ ሌላ አይደለም። ነገር ግን ሀሳብህን ግልጽ ሆኖልኛል። ለማንኛውም በደንብ አስረዳት።
እንደ ነገር ለምነሽ እሺ፣ በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር
አሮ በለው፣ አሮ በለው፣ አሮ በለው። ማነው ማርክዬ፣ አንተ እኮ እዚህ እግሯ ላይ ወድቀህ እየተማጸንክ እየለመንካት ነው። አቶ አብርሽ ደግሞ በዛ በኩል ከፍቅር ጋር ፏ ብትን እያሉ ነው። አባቴ ዛሬ ያሉበት ደግሞ እንዴት እንደሚያምር ብታይ ማለት ነው። ነገሩ ወዴት ነው? እስኪ
በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ።
እሺ እያለች ነው መሰለኝ። በዚሁ ቀጥልበት ማርክዬ፣ እስከምታሳምን ቀና እንዳትል አባቴ። አዎ አሳምናት እንጂ።
በእግዚአብሔር በቃ በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር።
አልሄድም እያለች ነው ማርክዬ፣ እንዳትነሳ አባቴ። እሺ እስከምትል ድረስ እንዳትነሳ ይባላል። ግን ለማንኛውም ሞክር እንጂ።
እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ወደ ቤት ከሄድሽማ ችግር የለውም። እሱ ሲጀመር ቤት የለም። አሁን ከፍቅር ጋር ነው እናቴ፣ ከፍቅር ጋር ፈታ እያለ ስለሆነ አያሳስብም። ለማንኛውም እንግዲህ እሷ በዚህ በኩል ማርክ ስለምናት እሱ ደግሞ በዚህ በኩል ከፍቅር ጋር እንዴት እንዳማረባቸው እናንተ እስኪ።
1-5።
1-5 ጥሩ እየመራችሁ ነው። በእውነት ዛሬማ በጣም አምሮባቸዋል። እናንተ ሁሌም እንዳማረባችሁ ነው። በነገራችን ላይ ፎ ብትን ብላችኋል። ምንድን ነው ጉዱ? ምንድን ነው ጉዱ? እስኪ
ምና ፍቅር
እሺ ምን ሰራህልኝ?
ሁለት አይነት ምግብ ሰርቼልሻለሁ፣ ግን ራሴ ነው የሰራሁት። እሺ
ሁለት አይነት ምንድን ነው?
Wow ባለሙያ ነዎት። እንዲ አቀራረቡ ራሱ በጣም ያምራል። ነገር ግን እንዴት ነው ምግቡ እንዴት ነው? ይጣፍጣል? እንዴት ነው? እስኪ ፍቅር ሀሳብ ስጭ እንጂ እናቴ።
ዛሬ የኔን እጅ ቀምሳ አታውቅም። ለማንኛውም ምን ስርዓት ማንከት
ውይ
እንዴ በፊት በፍቅር በነበራችሁ ጊዜ አልቀመሰችም እንዴ አብርሽዬ? አልተሰራላትም እዛኔ? ለማንኛውም ይሄ ሙያኬን አይቶ ነው መሰለኝ ሴቶች በፍቅር ቁጥል እያሉ ያሉት፣ በእውነት እየወደዱ ያሉት ያው ሙያዬን አይቶ ነው መሰለኝ። እስኪ
እግዚአብሔርን
ምን ነው?
አስወጣኝ ከዚህ አስወጣኝ።
ባዶ ሳህን ነው እንዴ? ምን ነው ፍቅር ምንም ውስጥ የለም እንዴ? ምን ነው እናቴ? ለማንኛውም እስኪ
እንዴት ታውቂ መስሎኝ ደስ ብሎኝ አስወጣኝ።
ሰው ቲማቲም ቆርጦ
ምን ነው እናቴ፣ ሳህን ብቻ ነው እንዲ ያቀረበልሽ? አስወጡኝ ብላ ተነሳች። ለማንኛውም እስኪ ማርክ እንግዲህ ሩቲን ለማሳመር እየሞከረ ነው። ለአሳምሮ በደንብ ለማሳመን ጥረት እያደረገ ነው ያለው። እንግዲህ ያለው ነገር
የምታሳየው አንቺ ነሽ፣ ፍቅርን የምታሳየው አንቺ ነሽ። ሩታ እኔ ከአቅሜ በሏል። በቃ አለ አይደል፣ ለተመልካቾችም በቃ በጣም ብዙዎቹን አወራኋቸው፣ በጣም ብዙ ነገር ተናገርኳቸው። ከዚህ በላይ ምንድን ነው?
በጣም በጣም ተናግረሃል። እንግዲህ የቻልከውን እያደረግክ ነው ያለው፣ ግን ያው መጨረሻው ያምራል ብዬ አስባለሁ። ለማንኛውም ፍቅርንም ሳትጎዷት እንግዲህ ያለውን ነገር ቀስ ብላችሁ ፍቱ። ሩቲ አንቺም ደግሞ ተረጋጊ እናቴ፣ ቆም ብለሽ አስቢ። ወዴት ነው ጉዞ? ወዴት ወዴት? ለማንኛውም እስኪ
የምትጠብቂ ማለት አንድ ቤት ውስጥ ከሌላ ሴት ጋር አንቺ በኖርሽበት ቤት፣ አንቺ ባቆምሽው ቤት ሌላ ሰው ገብቶ ሲኖርበት ደስተኛ ትሆኛለሽ?
እንግዲህ እሱን ከተመቸ
ደስተኛ እንዴት ትሆናለች? በዛ ላይ ደግሞ እውነት ለመናገር ማርክዬ አብርሽን በጣም ትወዷለች፣ በጣም ትወዷለች። አውቃ ነው እንጂ ትወዷለች። እስኪ
Okay።
ሩታ እሱን ከተመቸው የሚለው ቃል እኮ አንቺን ነው እየጎዳሽ ያለው አይደል?
አይ okay ማለት እኔ አሁን ወደ ኋላ ተመልሼ ማብራራቱ ተገቢ ነው ብዬ አላስብም።
በሚገባ እየጎዳት ነው። በዚህ ላይ ራሱ የሆነ ቅሬታ አላት። አታይም እንደ ማርክዬ በሚገባ እየጎዳት ነው። ለማንኛውም እንግዲህ አቶ አብርሽ ባዶ ሳህን መስሎኝ ነበረ። ለካ ምግብ አለው። ባዶ ሳህን አይደለም ምግብ አለውና እስኪ ያው እንግዲህ ሲጎራረሱ ምናምን ይህን ስታይ ደግሞ ሩቲ አሁንም መናደዱ አይቀርም። እስኪ
Amale le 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 samale le le lan samale le le le.
አሯ በለው አሯ በለው እናንተ ጉርሻው እንዴት ነው ነገሩ? ሩትዬ በቃ ይሄንን ነገር እንዳታይ እናቴ። ለማንኛውም ወደ ቤት ተመለሽና እናቴ ያለውን ነገር ተመካከሩ። በእውነት ፍቅር አልተቻለችም። በነገራችን ላይ ፍቅር ልክ እንደ ስሟ የሆነ ፍቅር የሆነች ልጅ ናት። እንዲህ ሳያት ማለት ነው። ጉድ እኮ ነው አቀራረቧ ራሱ በቃ ምርክ አድርጋዋለች። አቶ አብርሽን እየማረከችው ነው። ጉድ ነው። እስኪ
Bishaan laga haree
ቢሻን ለገሃሬ። እሺ ሩትዬ፣ ለማንኛውም እንግዲህ ብዙ ነገር እያመለጠች ነው ያለው። ፍቅር ደግሞ ያው እንደምታውቂያት በፍቅር ጥሙድ አድርጋ መያዝ ትችላለች ልጅቷ። በቃ experience ኡ አላትና ምንም ማድረግ አይቻልም። እስኪ ሀሳብሽን።
ምንድን ነው ልትክጂኛ? እኔን ስደውልልሽ አታነሽልኝም።
ያ ስጠራኝ ምክንያት ደግሞ የራሴ ጉዳይ ስለነበረኝ እንጂ እሱ ላይ ስላለኝ ብቻ እንዳልመጣሁኝ ማንም የሚያውቀው ጉዳይ።
አይዞሽ አይዞሽ፣ አሁን አታልቅሽ። ያው እንግዲህ አሁን የያዘው እንግዲህ ጉዳዩን ማርክ ነው። ሀሳቡን ይሰማል፣ ያንቺን ሀሳብ ስለሚሰማ ለማንኛውም ተረጋጊና ሀሳቡን ተቀበል።
No.
የተፈጠረውንም ነገር ሁሉም ያየው ነገር ነው።
ሩታ አሁንም ከውስጥሽ እንደወጣ
አረ በጭራሽ መቼም ሊወጣ አይችልም እንዴ! ትወዷለች እንዱ ያስታውቃል እኮ እንዴ! ልታለቅስ እንባዋ እየመጣ አይደል እንዴ? ምን ሆናል? እስኪ
የሆነ ነገር ለማስመሰል አትሞክሪ። ትወጂዋለሽ፣ በጣም ታፈቅሪው፣ በጣም ነው የምትወጂው አውቃለሁ። ነገር ግን ማለት እንዳልፈለገ
አንዳንዴ እንዲህ ነው እንግዲህ፣ አንዳንዶች እየተንደረደሩ የሆነ ነገር ካመለጣቸው በኋላ ወይኔ በዛን ሰዓት ባልንደረደር በተቀበልኩት ኖሮ እንደውም ይቅርታ መጠየቅ እሱ ያለበት ማለት ነው ጠይቄ በኖርኩ ይላሉና የሚገርመው ነገር ብዙ መንደርደር ጥሩ አይደለም። ሩትዬ እውነቴን ነው የምልሽ። እንዲህ
ስትደረደሪ ውስጥሽን እያየሁ ነው። ሩታ አሁን እኔ ሌላ ልጨቀጭቅሽ ምናምን ልልሽ ምናምን አይደለም። ማለት ረጅም ጊዜ ከቡታጅራ አዲስ አበባ ከገባን ጀምሮ የኖርሽበት ቤት፣ ብዙ ነገር ያሳለፍሽበት ቤት፣ ሳቅን፣ ደስታን፣ ጨዋታን የተጫወትን ቤት
አዩና መሆን የለበትም። በቀላሉ በደንብ አስቢበት ሩቲ። እንግዲህ በጣም አብርሽና ፍቅር ፈታ እያሉበት ነው እንግዲህ በቤቱ ነው መሰለኝ ወይስ ሌላ ቤት ነው እናንተ? ቤቱ ግን wow ብያለሁ። በጣም ነው የሚያምረው። ዛሬ ያደረጉት ነገር እንግዲህ እዛው ቤት ይመስለኛል እናንተ ወንበሩ፣ ሶፋው እስኪ
አመሰግናለሁ።
ስለዚህ
በቃ አሁን ነው ሩቲ የፈነዳችው። አሁን ነው ሩቲ ንዴቱ ላይ ንዴት የጨመረባት አሁን ነው እንዴ። ለማንኛውም እስኪ ሩቲ አሁንስ ምን እየተሰማሽ ነው?
ጥያቄ መመለስ ካልቻልሽ ቤት እንሄዳለን።
ወዴት? ወዴትኛው ቤት?
አይ ወደ ነበርሽበት ወደ ድሮ ቤት። እንግዲህ ፍቅር ወረሰችሽ እንዴ እናቴ ሩትዬ? አይዞሽ እናቴ ተረጋጊና አዳምጪውና ያው ድሮ የነበርሽበት ቤት ከአብርሽ ጋር ምንድን ነው የነበራችሁበት ማለት ነው። ለማንኛውም
ወደ ኖርሽበት፣ ወደ ትዳርሽ፣ ወደ ቤትሽ ግቢልኝ። ይህንን ጥያቄ ብቻ መመለስ ከቻልሽ አይ ነው።
እንዲህ ይሄን ሁላ በእግሯ ላይ ተንበርክከህማ ተማጽናት ለምነ እሺ ብላ ተነስታማ ቃል እምቢ የምትል አይመስለኝም። ለማንኛውም እንደምንም እስኪ።
ከቻልሽ አይ ነው፣ ግን ማብራሪያ መስጠት ምናምን አያስፈልግም። ከዚህ በፊት ያደረግነው ነገር ማለት በቅቶኛል ብለሽ ከዚህ በፊት ያደረግነው ነገር።
ከዚህ በፊትም ያው ብዙ በተደጋጋሚ ጊዜ ተመሳሳይ ችግር ነው የሚገጥማቸው። በነገራችን ላይ ከባድ ነው ነገሩ። እስኪ።
በፊት ያደረግነው ነገር እጅሽን ስጪ።
ምን እንደሆነ ሳላውቅ ዝም ብዬ እጄን አልሰጥም።
ይሄኛውን እጅሽ ስጪ።
እስኪ ለማንኛውም እጅሽን ዘርግና ጉዳዩን ቀስ ብለሽ ቢታቂ ጥሩ ነው። በመሀል ደግሞ ያው እንግዲህ እስኪ እንያቸው።
እውነት ነው። እንቅጭ እንቅጯን እንጀራው እንዳልኳቸው የጄሶ ነው።
ከጄሶ እንጀራ ጋር ፍቅር ከጄሶ እንጀራ ጋግሮ ነው እንዴ ምግብ ሰራው እያለ ያለው? ለማንኛውም ጣፍጦ ነው አይደለ እየበላችሁት? እስኪ።
እሺ፣ ለማንኛውም family ዎቻችን እኔ እንዲህ ካለች በጥያቄ ነው ማፋጠጣት። ስለዚህ ቢና የሆነ ላወራሽ እፈልጋለሁ።
ምግቡን እምቢ ካለች ነው በጥያቄ የምታፋጥጣት አብርሽዬ። አይ እሱንማ ትበላለች። ደረቅ ጥያቄ እንዳትጠይቃት፣ ቀለል ቀለል ያሉ ጥያቄዎችን ጠይቃት በእውነት።
አብረን እንብላ?
ይችላል።
አብራችሁ ብሉ። ጥያቄ ላለመጠየቅ ምግቡን እንትን አለለች። እነሱ እንግዲህ እዚህ ጋር ፈታ እያሉ ነው። ማርክ ደግሞ እዚህ ጋር ዋጋ እየከፈለ ነው ያለው።
ሰው ህይወት ነው እየተበላሸ ያለው። ሩታ እንደ ነገር ለምነሽ እሺ፣ በእግዚአብሔር በመድኃኒዓለም ይኸው።
አይ ማርክዬ፣ አንተ በቃ ብዙ ዋጋ እየከፈልክ ነውና ያው የማንም ህይወት አይበላሽም ብዬ ነግሬህ ነበረ። በዚሁ አጋጣሚ አሳልፋ ለፍቅር እየሰጣችው ነው መሰለኝ። እንግዲህ ፍቅር እንደ ስሟ ባህሪዋ፣ አቀራረቧ ምናምን ነገሩ ፍቅር ነውና ሩትዬ እንዳትሸወጂ፣ በእውነት እየተበላሽ ነው። ቶሎ ተመለሽ። እንዲ ለማንኛውም
በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ በይ። በእግዚአብሔር በቃ በእግዚአብሔር።
እንዴት ከብዶኛል። እኔ ራሱ ማለት ነው ጥያቄው ነገር ከብዶኛል፣ የተደረገው ነገር። እስኪ በደንብ ጠይቁ እንጂ እናቴ።
መጠየቅ የምፈልገው ነገር አለኝ አንተን እና የሆነ ነገር ብቻ እሺ አስታወስሽ።
ምን አድርጌ ነው ማታ ብዬ በቃ ምን ፈጥሮ
አሁን ንገሪው ፍቅር፣ ብዙም እንትን አትበይ። በደንብ አድርገሽ ንገሪውና የተሰማሽን ነገር ንገሪው። የምትጠይቂው ነገር ካለም ጠይቂው እስኪ እናቴ።
ልስማው ያወራው።
ስለዚህ አሁን ንገሪኝ።
ምን? እሺ፣ አሁን ባለህበት ደስተኛ ነህ?
ከባድ ጥያቄ ነው። አሁን ባለህበት ህይወት ደስተኛ ነህ ወይ ያለች ነው። አብርሽዬ በደንብ ሰምተሃል አይደል? መልስለታ።
ምን አለ አሁን ይህን ጥያቄ?
አንተ ፈቅደህ ጠይቀኝ ብለህ ደግሞ ይከብዳል እንዴ አብርሽዬ። ለማንኛውም እንግዲህ እስኪ በአንድ ደግሞ የማርክና የሩቲን ሀሳብ እንስማቸዋ።
ልብስሽ የሚቀር ሁሉም ነገር ይቀር፣ ወደ ቤት እንድትሄጂ ነው የምፈልገው። ከፈለገ በራይድ ይምጣ፣ የፈለገው ነገር ይሁን፣ እኔ ሄጄ ያመጣለሁ።
እሺ፣ በአንድ ነገር መስማማት
Okay በቃ አሁን ያው ተስማምተዋል። ሩቲ ደግሞ ወደ ቤቷ ልትሄድ ነው። ሩትና ፍቅር ደግሞ አንድ ቤት ሲገናኙ ምን ሊፈጠር እንደሆነ እኔ አላውቅም። እስኪ ለማንኛውም እንደምንም እስኪ ማርክዬ።
ችል ከሆነ ብቻ ነው የምሄደው።
ምንድን ነው?
ባለፈው ያልኩህን ነገር በደንብ አስታውስ።
ሁሉንም ነገር አስታውሳለሁ። ይህ ሁሉ ነገር የእግዚአብሔር ፍቃድ ነው። ወደፊት የሚፈጠረው ማንም አያውቅም።
በደንብ አስታውስሽ።
አስታውሳለሁ።
እሱማ ፈጣሪ ነው የሚያውቀው። ለወደፊት የሚፈጠረው ማንም አያውቅም። ያን ነገር ካሰብክ ደግሞ ያው ቃል ዝም ብዬ አልገባም እያለች ነው። ለማንኛውም አስረዳትና ያው ያለውን ነገር ፊታ።
አስታውሳለሁ።
እሺ ይቅርታ ማለት ለኔ እንደዚህ ዝቅ ብለህ ይሄን ነገር ይቅርታ ማለት እንደዚህ መሆን አይጠበቅብህም ነበረ ግን
ማለት እሱ እኮ ያንን የሚከፍለው ለአንቺና ለአብርሽ ስል ነው። ጎንበስ ብሎ ይቅርታ እየጠየቀሽ ያለው አብርሽ ካጠፋ እኔ ልቀጣ እያለ ነውና አንዳንዴ መልካም ወንድም እኮ ለወንድሙ ዋጋ ይከፍል የለ ለዛ ነውና እናቴ፣ ለማንኛውም ተረጅዋ።
ነበረ ግን
እኔ በቃ ከአቅሜ በላይ ስለሆነ ነው። ከዚህም በላይ ላደርግ እችላለሁ።
በቃ ተስማምታለች፣ እሺ ብላለች። አሁን በቀላሉ እንግዲህ አቶ ማርክ ሩትን ይዞ ወደ ቤቷ ገቡ። ቤት ተመለሰች ማለት ነው። የሚገርም ነው። እስኪ።
አይን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ።
አይ ማየትማ ጥሩ ነው። አታይም እንደ እናቴ ፎቶዋችሁ ራሱ እናቴ አበባው አበባ ይዛችሁ አበባ ሆናችኋል እናቴ፣ አብባችኋል እኮ እንዴ። እኛማ ስንጠብቅ የነበረው በዚህ ወር ውስጥ ተጋብታችሁ ትዳር ምስረታችሁ ሰርጋችሁ በዱባይ ስንጠብቅ ነበር። እናንተ ግን ትቦጣበጣችሁ እናቴ። ለማንኛውም ትሮጋግና የተሰማሽን እንደው በደንብ ይሁን ፎቶአችሁ።
አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው፣ ለስቃይ ለህመም ያንን ቦታ ለምን አየዋለሁ?
አረ በደንብ እዩ፣ ማየቱ ይጠቅምሻል። በደንብ እዩ እናቴ፣ ማየቱ ይጠቅምሻል። በእውነት ምናልባት ልብሽ ሊራራ ይችላል። ያው ወደ እርቅ ልትመጡ ትችላላችሁ። ከፍቅርም ጋር አንድ ላይ መኖር ይቻላል እንዴ? ለሶስት አይበቃችሁም እንዴ? ለማንኛውም
ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል።
ጨከንሽ፣ በቃ ወሰንሽ፣ መሄዱን አረጋገጥሽ፣ አመንሽበት፣ ፈቅደሽ ለሩቲ ማነች ለፍቅር ሰጠሽ። አረ ፎቶ፣ አረ ፎቶ። ለማንኛውም
ልጅ ልቡ ሊሸነፍ ይችላል፣ ይደክማል።
ይደክማል፣
አይ ነው እረዳሻለሁ። ግን አለ አይደል ወደኋላ መመለስ ብለሽ ነገሮች ሁሉም ያቸው።
አዎ በደንብ ያቸው። የማርክን ሀሳብም ስሚውና ተረጁ እናቴ፣ የሚጠቅምሽ ነገር እየነገረሽ ነው። ለማንኛውም ሩትም ማነች ፍቅርም እህትሽ ነች እና ያው አንቺ እንድትጎጂ አትፈልግም ብዬ አስባለሁ። አንቺም ደግሞ ያው መቼም ፍቅር እንድትጎዳ የምታስቢ አይመስለኝም። እየተረዳዳችሁ ይመስለኛል። ለማንኛውም
አሁን ካለሽበት
አልፈልግም።
አይ እንደዛማ ያው አሁን ምን ብለሽ ነበረ? ከፊት ለፊት ሙዚቃውን የሆነ ነገር ብለሽ ነበር እኮ ይቅር ይቅር ከማለቱ በፊት ማለት ነው። አንተም ቀርተሃል ከማለትሽ በፊት የሆነ ነገር ብለሽ ነበር እና ሊቀር አይገባም። ለማንኛውም
አንድ ነገር ግን ቃል ግቢልኝ፣ ከዚህ ቤት እንደማትወጪ ቃል ግቢልኝ። እኔ የአንቺን ልብስ ሁሉ ነገሮችሽን ያሉበት ድረስ ሄጄ አመጣለሁ።
Wow በይ እንግዲህ እናቴ ቃልሽን ነው እየጠበቀን ያለ ነው እና ያው ልብሶችሽን እሱ ያመጣል። ወደ ቃሉ ግቢያ እናቴ ሀሳብሽን።
Please እነሱም ቢመጡ ልታስገቢያቸው አልፈቅድም። ዳኒንም ጽጌንም ሜሪንም ብትሆን ማንንም እዚህ ቤት እንድታስገቢ አልፈቅድም።
እሱ ካልገቡማ ማርክን ማን ማርክዬ ሩትና አብርሽ እኮ ታርቆ ነው የሚኖሩት፣ በፍቅር ይኖራሉ። እነሱ በመግባታቸው አይደል እንደ ይህን ያክል ቡትንቱ ናቸው የወጣ አታውቅም እንዴ? ለማንኛውም በጣም ይችላሉ ይችላሉ በእውነት ጽጌም እንደ ጭዌያው አባቴ ብትን እኮ ነው የምታረገ። ሌላኛው ደግሞ ማለት ነው እንዴ ሜሪ ጋር ብትመጣ አባቴ ጓ ስትል ማለት ነው ምን ሆናል? ቤቱን እኮ ነው የምታማሙቀው። ዳኒስ ብትል አባቴ እንዴ ጅሉን ስል ማለት ነው ወንድ ወንድ ይመስላል። ምን ሆናል አባቴ? ቤት አስገብቶ እኮ አትወጭም ስል እኮ አብርሽ ምን ጠርሙሱ ሲያነሳ ሮጦ ሲወጣ አላየም እንዴ? ለማንኛውም አብርሽ ደግሞ ይችልበታል እንዴት መመለስ እንዳለበት። ለማንኛውም ሩቲ እንኳን በሰላም ወደ ቤትሽ ገባሽ። ፍቅርን ግን እንዳትጎዷት። ሁላችሁም በፍቅር ኑሩ፣ ተስማሙ፣ ተግባቡ፣ ተጋቡ እልሻለሁ። ቃል ግቢለትና ያው ተስማምታችሁ ኑሩ። እኔ የምለው ምንድን ነው እየተካሄደ ያለው? አንድ ሰው አንድን ሰው ካፈቀረ፣ ካገባ፣ ከአንድ ሰው ጋር ከተግባባ ምንድነው ፍቅር አናቱ ላይ ነው እንደ የተገነባ? ምንድነው እንደዚህ ተጫወታችሁበት አብርሽን ወይስ ተጫወተባችሁ? የሚገርም እኮ ነው። ማለት ወንድ ጠፋ እንዴ ወይስ እንደሱ አይነት አፍቃሪ ጠፋ? በነገራችን ላይ ይችልበታል፣ ማፍቀርም ይችልበታል፣ ደግሞ አካሄዱንም ይችልበታል። ትላንትና ራሱ እኮ ሩቲንም አልፈልግሽም ፍቅርንም አልፈልግሽም ሄዱልኝ፣ እቺ ከቡታጅራ ተነስታ መታለች እና ከዚህ በኋላ ከእሷ ጋር ነው የሚሰራው፣ በቃ እሷ ነች የኔ ብሎ እሷም ደግሞ እቅፍቅፍ አድርጋ ውስጡ ግብት ስትል ማለት ነው። አረ ምን ጉድ ነው አልኩኝ፣ ምን ጉድ ነው አልኩኝ። እንዴ ሴቱ ይሄን ያክል እንትን አለ እንዴ? ለማንኛውም ሁላችሁንም ወዳችኋለሁኝ። ፍቅር ያሸንፋል። አላህ ስብሐነ ወተዓላ ሀገራችን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን። እናንተም ባላችሁበት አላህ ስብሐነ ወተዓላ ይጠብቃችሁ። ወዳችሁና ፈቅዳችሁ ሁሌም ስለምታበረታቱኝ፣ ከጎኔ ስለምትሆኑ፣ ስለምትከታተሉኝ ከልብ አመሰግናለሁ። ባላችሁበት ሰላም ሁኑልኝ። ሁላችሁንም ወዳችኋለሁ።
Subscribe to my channel.